ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። ዛሬም እንደተለመደው እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ከቪዲዮ ጋር አብራችሁ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። በዚህ ቻናል የተለያዩ እንግሊዘኛ፣ አማርኛና ሂሳብ መሰረታዊ ቪዲዮችን ታገኛላችሁ። ለዚህ ቻናል ቤተሰብ የሆናችሁ like፣ share በማድረግ አበረታቱን። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ቴሌግራም፣ ዋትሳፕ በተለያዩ አማራጮችን ተጠቅሞ በግልም በ group ም እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ የዛሬው ቪዲዮ ብዙ ተማሪዎች እንዴት ነው የሚያደርጉት? ማለትም ቃላቶችን ማንበብ ይችላሉ፣ ቃላት መመስረት ይችላሉ፣ ትናንሽ ጽሁፎችን፣ ትናንሽ ቃላቶችን መሞከር ይችላሉ። ግን ረዣዥም ጽሁፎችን ሲያገኙ በመካከላቸው እንደዚህ አይነት ቃላቶች ስለሚገኙ እነሱን ማንበብ ያቅታቸዋል ማለት ነው። ስለዚህ እነሱን ስታነቡ በጥበብ እያንዳንዱን ፊደል እየተከታተላችሁ እየጠራችሁ ማንበብ አለባችሁ ማለት ነው። እኔ ዛሬ ይዤ የመጣሁት ቪዲዮ እነኝን ይወክላሉ ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ረዣዥም ቃላቶችን እንዴት መጥራት እንዳለብን የሚያሳይ ቪዲዮ ይዤ መጥቻለሁ ማለት ነው። እንደገና ደግሞ ይወክላሉ ብዬ ያመጣኋቸው ቃላቶችንም አብረን እያነበብን እናያለን ማለት ነው። እነኚህ ፊደላቶች ግን ያመጣኋቸው ዛሬ በኢ ፊደልና በየ ፊደል የሚጀምሩ ቃላቶች ናቸው ማለት ነው። እነሱን እየተከታተላችሁ እየጻፋችሁ ትሞክራላችሁ ማለት ነው። የምታደርጉት ከኔ ቀደም ብላችሁ ለማንበብ ሞክሩና እኔ ሳነብ ከኔ ጋር የራሳችሁን እያረማችሁ ትሄዳላችሁ ማለት ነው። ቤተሰቦች፣ የመጀመሪያው በኢ ፊደል የሚጀምሩት ናቸው ማለት ነው። እዚህ ጋር ያሉት ሁሉም ስንት ናቸው? አምስት ረዣዥም በኢ ፊደል የሚጀምሩ ቃላቶች ናቸው ማለት ነው። ስለዚህ እነሱን እያነበብን እናያለን ማለት ነው። የመጀመሪያው እንደሚመስለኝ፣ እንደሚመስለኝ። እንደዚህ እያካፈላችሁ ነው የምታነቡት ማለት ነው። ስታነቡ ብዙ ጊዜ እንደ ብሎ የሚጀምሩ ቃላቶች ይመጣሉ ማለት ነው። ስለዚህ እነሱ ምንድነው የምታደርጉት? እንደሚመስለኝ፣ እንደሚመስለኝ። አያችሁ፣ እንደሚመስለኝ የሚል ቃል ነው ማለት ነው። በጽሁፎቹ መካከል ስታገኙ በጣም ነው የሚከብዳችሁ፣ ማለት ቶሎ አትጠሩም፣ ማለትም ጀማሪ ለሆናችሁ ያስቸግራችኋል። ያነ እኔም ስማር የሚያስቸግሩ ቃላቶች ናቸው ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ብዙ ተማሪዎችን በግልም በ group ም ማስተምራቸው ተማሪዎች አሉ። ከነሱ ማየው ነገር አለ፣ ማለትም እነሱ ሲያነቡ የቱ ጋር እንደሚቸገሩ፣ ቃላቶችን መጥራት ከጀመሩ በኋላ፣ ማንበብ ሁላ ከጀመሩ በኋላ የሚያቅታቸው የቱ ጋር እንዳለ ስለማይ ነው ይህን ቪዲዮ ያዘጋጀሁት ማለት ነው። ቤተሰቦች፣ በትክክል ተከትላችሁ ቪዲዮን ካያችሁ እንደምትጠቀሙ ተስፋ አደርጋለሁ ማለት ነው። ሁለተኛዋ እንደ፣ አሁንም እንደ ቅድሙ እንደምናውቀው፣ እንደምናውቀው ወይም እንደሚታወቁት አይነት ጽሁፎች ናቸው የሚመጡት ብዙ ጊዜ። ስለዚህ እንደምናውቀው፣ እንደምናውቀው። ሶስተኛ እንደምትፈልግ፣ እንደምትፈልግ። አያችሁ እዚህ ጋርም እንዴ አለች፣ ከዛ ምትፈልግ፣ እንደምትፈልግ አላወኩም፣ እንደምትፈልግ ብላችሁ ማለት እነኛ አሁን ሌሎቹ እንደዚህ የሚመጡ ቃላቶች ስላሉ በእነሱ ላይ ጠንካራ ሆናችሁ እንድታነቡ የሚያደርግ ቪዲዮ ነው ማለት ነው። ስለዚህ እዚህ ጋር ትለማመዳላችሁ ማለት ነው። Okay፣ እንደምትፈልግ፣ እንደምናውቀው፣ እንደሚመስለኝ፣ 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 እንደምናውቀው፣ እንደምናውቀው፣ እንደምትፈልግ፣ እንደምትፈልግ። አራተኛዋ እንደሚመለከተው፣ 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 እንደሚያስፈልግ። አያችሁ፣ እንደሚያስፈልግ፣ እንደሚያስፈልግ። ቤተሰቦች፣ እዚህ ጋር ግን እንደዚህ አይነት ቃላቶችን ስታነቡ እርግጠኛ መሆን ያለባችሁ ነገር በትክክል የመጨረሻዋን ፊደል ጠራችሁ የሚለው ነው።
መታችሁ የግድ በትክክል የመጨረሻዋን ፊደል ከጠራችሁ የመሳሳት probability ትንሽ ነው የሚሆነው ማለት ነው። ያኔ በትክክል እያንዳንዱ እየጠራችሁ መጥታችሁ የመጨረሻዋን በትክክል ከጠራችሁ የመሳሳት probability ዝቅ ይላል ማለት ነው። Okay፣ ስለዚህ እነኚህ የተወሰኑ በ E የሚጀምሩት ናቸው ማለት ነው። አሁን ደግሞ በየ ፊደል የሚጀምሩ ቃላቶች ሆኖ በጣም ረዣዥም የሆኑ በጽሁፎች ውስጥ የምናገኛቸው፣ በረዣዥም ጽሁፎች መጽሐፎች ውስጥ የምናገኛቸው ቃላቶች ናቸው ማለት ነው። ስለዚህ የመጀመሪያው የምንሰጣቸው፣ የምንሰጣቸው። ገና እየሞከራችሁ ያላችሁ በትክክል እነኝህን ረዣዥሞቹን በትክክል ካነበባችሁ አጫጭሮቹ በጣም simple እየሆኑ ነው የሚመጡት ቤተሰቦች። እነኚህም ከተለማመዳችሁ አጫጭሮቹን በቀላሉ ማንበብ ትችላላችሁ ማለት ነው። Okay፣ ሁለተኛ የምናደርገውን፣ የምናደርገውን፣ የምናደርገውን ነገር ማወቅ አለብን። ለምሳሌ ካልኩ እንዴት ነው የምታነቡት? የምናደርገውን እዚህ ጋር መጥታችሁ የመጨረሻዋን ፊደል በትክክል እንደጠራችሁ እርግጠኛ መሆን ይጠበቅባችኋል። መጀመሪያ ደግሞ ለጀማሪዎች ከሆነ፣ ጀማሪዎች ከሆናችሁ መጀመሪያ ደግሞ የምናደርገውን እያላችሁ እያንዳንዱን ፊደል ከጠራችሁ በኋላ ብታነቡ በትክክል ትጠራላችሁ ማለት ነው። ሶስተኛ የምንቀሳቀሱ፣ የምንቀሳቀሱ፣ አያችሁ፣ የምንቀሳቀሱ። እዚህ ጋር ቤተሰቦች ዋናው ነገር ምንድን ነው? እናንተ ፊደላቶቹ እንደተቀመጡ ያን ቃላት በትክክል ጠራችሁ የሚለው ነው ዋናው ቁም ነገራችን። ስለዚህ በትክክል ለመጥራት እናንተ እየተከታተላችሁ ሁሉንም ፊደላቶችን እንደጠራችሁ እርግጠኛ መሆን አለባችሁ። ከዚህ በተጨማሪ ደግሞ የመጨረሻዋን ፊደል በትክክል እንደጠራችሁ እርግጠኛ መሆን አለባችሁ ማለት ነው። Okay፣ ሌላኛው ደግሞ የሚያስፈልገው፣ የሚያስፈልገው። እዚህ ጋር የማያስፈልገው ማለት ሁላ እንችላለን። ማለት እናንተ ማየት ያለባችሁ እዚች ጋር የሚ ያ የምትሏን በትክክል ማየት አለባችሁ። መጨረሻ ላይ በማንኛውም ፊደል እንደሚያልቅ ማወቅ ይጠበቅባችኋል ማለት ነው። ስትጀምሩና ስትጨርሱ በትክክል ፊደሏን እንደጠራችሁ እርግጠኛ መሆን አለባችሁ ማለት ነው። Okay፣ ሌላኛው ደግሞ የሚያገለግሉ፣ የሚያገለግሉ፣ የሚያገለግሉ ወይም እየቀነሳችሁ መሄድ ትችላላችሁ ቤተሰቦች። አሁን ለምሳሌ እዚህ ጋር የሚያ፣ የሚያገ፣ የሚያገለ፣ የሚያገለግሉ እያላችሁ እየቀነሳችሁ እየቀነሳችሁ ብትሄዱም አሪፍ አማራጭ ነው ማለት ነው። Okay ቤተሰቦች፣ አሁንም ተጨማሪ ቃላቶችን አምጥቻለሁ ማለት ነው። እነሱንም እናያለን። Okay፣ የመጀመሪያ መስመር የኢ መስመር ነው የመጀመሪያው መስመር። የሁለተኛው መስመር ደግሞ የየ መስመር ነው። በየ የሚጀምሩና በኢ የሚጀምሩ ቃላቶች ናቸው ማለት ነው ያመጣኋቸው። ሌሎችም አሉ እንደዚህ የሚነበቡት፣ ወደፊት እናያቸዋለን ማለት ነው። Okay፣ የመጀመሪያው እንደ እንደ መሆናቸው። አያችሁ፣ እንደ ቅድሙ ያለ ነው። ስለዚህ እንደ ብሎ ነው የሚጀምረው። እንደ መሆናቸው፣ እንደሚከተለው። አያችሁ፣ እንደሚከተለው። ቤተሰቦች እነኚህ አብዛኞቹ እንደ እንደ እያሉ የሚጀምሩት ናቸው ማለት ነው። ሶስተኛ እንደሚከናወን፣ እንደሚከናወን። አያችሁ፣ እንደሚከተለው፣ እንደ መሆናቸው እያላችሁ እንደ የምትሏን ብቻው ከጠራችሁ በኋላ የኛውን ብቻውን አንብባችሁ አንድ ላይ ታገናኛላችሁ ማለት እንደ ከዛ መሆናቸው፣ እንደ መሆናቸው። Okay፣ አራተኛ ደግሞ እንድንቀጥል፣ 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 እንድንቀጥል እያላችሁ እያንዳንዱን እየጠራችሁ መጀመሪያ እንድን ቀጥል፣ እንድንቀጥል እያላችሁ ቢታነቡ መልካም ነው ማለት ነው። ቤተሰቦች እንደዚህ እነኚህ አይነት ፊደላቶችን አሁን ለምሳሌ እነኚህ በዛሬው ቪዲዮ ውስጥ ያሉ ቃላቶችን ብቻ ከሞከራችሁ፣ በትክክል መጥራት ማንበብ ከተለማመዳችሁ ሌሎቹ ብዙዎቹ ስታገኙ በእነኚህ መሰረት በቀላሉ ታነባላችሁ ማለት ነው ቤተሰቦች።
Okay፣ የመጨረሻዋ ደግሞ እንድንገነዘብ፣ እንድንገነዘብ። አያችሁ፣ እንድንገነዘብ፣ እንድንገነዘብ እያላችሁ መሞከር ትችላላችሁ ማለት ነው። አሁንም ደግሞ እንደገና በተጨማሪ በየ የሚጀምሩ ፊደላቶችን እናያለን ማለት ነው። Okay ቤተሰቦች፣ አብራችሁ እንደሆናችሁ ተስፋ አደርጋለሁ። እየጻፋችሁ እያንዳንዷን ፊደል ሳትስቱ፣ እንደዚህ አይነት ቃላቶች by the way ለማንበብ ብቻ አይደለም ለመጻፍም ያስቸግራሉ። ብዙ ጊዜ ስትጽፉ ፊደላቶችን ልትስቱ ትችላላችሁ። እንደገና ደግሞ አንድን ፊደል ቅርጽ ከቀየራችሁ ትርጉማቸውን ይቀይራሉ ማለት ነው። አሁን ለምሳሌ የሚያስተምር የምለውን በመሀል ከቀየራችሁ፣ ወደ ያ ወይም ወደ ማ ከቀየራችሁ የማያስተምሩ ምናምን የሚል ቃላት ይመጣል። ስለዚህ በደንብ እየጻፋችሁ እየተከታተላችሁ ብትሄዱ ተጠቃሚ እንደምትሆኑ ተስፋ አደርጋለሁ ማለት ነው። አሁንም ደግሞ በየ ከሚጀምሩት የመጀመሪያዋን ቃላት እናያለን ማለት ነው። የሚያስተምሩ፣ የሚያስተምሩ። አያችሁ፣ እዚህ ጋር ሩ ፊደል ናት መጨረሻ ላይ ያለችው። አሁን እሷን እንደ ሪ ብታነቡ የሚያስተምር ብላችሁ ነው የምታነቡት። ስለዚህ የመጨረሻዋን ፊደል በትክክል መጥራት ይጠበቅባችኋል ማለት ነው። ሁለተኛ ደግሞ የማያቋርጥ፣ የማያቋርጥ፣ የማያቋርጥ። እንደ ሌሎቹ ሚ አይደለች፣ ማ ናት። የማያቋርጥ። እዚህ ጋር ደግሞ የሚያስጀምር። አያችሁ፣ የሚያስጀምር፣ የሚያስጀምር እያላችሁ ማንበብ ትችላላችሁ ማለት ነው። የሚያስጀምር። የማትፈልገውን፣ የማትፈልገውን። አያችሁ፣ የማትፈልገውን ለሁለት እየከፈላችሁ መጥራት ትችላላችሁ ማለት ነው። የማያ ወይም የሚያ ካላችሁ በኋላ የሚቀጥለውን ታነባላችሁ ማለት ነው። Okay፣ የማትፈልገውን። የመጨረሻዋ ደግሞ የምናገኛቸውን፣ የምናገኛቸውን። የማትፈልገውን፣ የሚያስጀምር፣ የማያቋርጥ፣ የሚያስተምሩ እያላችሁ ቤተሰቦች በራሳችሁ እየሞከራችሁ፣ ከዛ በኋላ የኔን ድምፅ እየሰማችሁ እኔ እንዳነበብኩ እየሞከራችሁ የራሳችሁን የማንበብና የመጻፍ ክህሎታችሁን ማሳደግ ትችላላችሁ ማለት ነው። ለዚህ ቻናል ቤተሰብ ሆናችሁ like እና share እንዳትረሱ። አዲስ የሆናችሁ ደግሞ ቤተሰብ ሆናችሁ እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሳችሁ ደወል ምልክቷን በመጫን ቤተሰብ እንድትሆኑ ጠይቃለሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ።